አለው አለው።
ጠይቅ፣ ቀጥል።
ቅድም የአብ ምስክርነት በወልድ ላይ ያልከውን ነገር ነው።
የአብ ወልድ በምስክርነት እንደዛ አይደለም ያልኩት። የአብ ድምፅ ተሰምቷል እያለ ልጁ እየተሟገተ ነው። የአብ ድምፅ ተሰምቷል የሚል ቃል አለ መጽሐፍ ቅዱስ ላይ? Hello።
አይሰማም?
ይሰማል። የአብ ድምፅ ተሰምቷል የሚል ቃል አለ መጽሐፍ ቅዱስ ላይ?
ሰማያት ተከፍተው
እሱን አነበበ። እሱ ላይ የለ የአብ ድምፅ የሚል
የሚመጣው ድምፅ የአብ ድምፅ ነው።
አይል፣ እንደዛ አይልም ቃሉ ላይ፣ አንተ አልክ። የአብ ድምፅ ነው የሚል የለም።
የግድ እኮ እኛ በምንፈልገው word በ Bible ውስጥ መጠቀስ የለበት።
ከሌለ ታዲያ አትበላ፣ እንደሱ የአብ ድምፅ አትበላ።
የእግዚአብሔርም መንፈስ እንደ እርግብ ሆኖ በእርሱ ላይ ሲወርድ ታየ።
በጣም ጥሩ። እሱ ሳይሆን ጥያቄ የአብ ድምፅ የሚል ነው ጥያቄ።
በቃ እኛ የአብ እንደሆነ ነው የምንረዳው።
ያንተ አረዳድ ነው እሱ። መጽሐፍ ላይ ግን አይደለም።
አንተ አለመረዳት ትችላለህ።
እኔ ሳልሆን ስላንተ ነው። እኔማ ሙሉ በሙሉ አልቀበልም። ስላንተ ግን የአብ ድምፅ እያልኩ ነው።
አይደለም።
ስለዚህ የአብ ድምፅ አልተሰማም።
አንዴ ከሄኖክ ጋር ላውራ ወንድሜ፣ ከሄኖክ ጋር ላውራ።
ምንድን ነህ? እሺ አንተ ፕሮቴስታንት ነህ ኦርቶዶክስ? ኤልያስ?
ፕሮቴስታንት ነኝ።
እሺ ሄኖክ ኦርቶዶክስ ነህ ፕሮቴስታንት?
እኔ ሃይማኖት ተከታይ አይደለሁም።
እኮ ምንድን ነህ?
በኢየሱስ ክርስቶስ አዳኝነት የማምን ሰው ነኝ።
እሺ ፕሮቴስታንት ትክክለኛ እምነት ነው ብለህ ታምናለህ አንተ ሄኖክ?
ፕሮቴስታንት ሃይማኖት ትክክለኛ ሆኖም አቅም
Okay፣ ምን ትላለህ ኤልያስ? ይሄ ሃይማኖት ትክክለኛ አይደለም አያድንም እያለ ነው። እውነት ነው? አሁን አውሩ፣ ማውራት ትችላላችሁ። ለምን ተለያያችሁ? ክርስቲያን
እሺ ጥሩ፣ አመሰግናለሁ ስለሰጠኝ እድል። እሱ ትክክል ነው ያለው። ሃይማኖት ትክክል የሚባል ነገር አይደለም። እውነት ህይወትም ኢየሱስ ነው።
Okay፣ ስለዚህ
እኛ ደግሞ በኢየሱስ የምናምነው ፕሮቴስታንት።
ስለዚህ ፕሮቴስታንት የሚለው መንገድ ትክክል አይደለም ማለት ነው አይደለ? ያለህበት መንገድ ስህተት ነው ማለት ነው ፕሮቴስታንት።
እሺ ጥሩ። ፕሮቴስታንት እኮ መንገድ አይደለም። መንገድ ህይወት ኢየሱስ ነው።
እኮ ፕሮቴስታንት የሚለው መጠሪያ ከየት ነው ያገኘው? ትክክል ነው ብለህ ታምናለህ? ስህተት ነው ብለህ እያመንክም ነው በዚያው የተከተልከው? ለምን ፕሮቴስታንት ሆንክ?
ትክክል ነው መንገድ ትክክል ነው፣ መንገድ ነው፣ እውነት ነው፣ ህይወት ነው፣ ወደ እግዚአብሔር ወደ አብ ያደርሳል የሚባለው ነገር ሃይማኖት ሳይሆን ኢየሱስ ነው። ፕሮቴስታንት ማለት ተቃዋሚ፣ በጥባጭ
ፕሮቴስታንት የሃይማኖት መጠሪያ ነው አይደለም?
ያዳመጥኩኝ።
እያዳመጥከው ነው። ፕሮቴስታንት የሃይማኖት መጠሪያ ነው።
የሃይማኖት መጠሪያ ሃይማኖት አይደለም፣ አይደለም።
ታዲያ ምንድን ነው ፕሮቴስታንት?
ፕሮቴስታንት ማለት በቃ አንድ ሰውዬ ከካቶሊክ ሲወጣ የሚያድነው ኢየሱስ ነው ብሎ ከቤተ ክርስቲያን ስለወጣ ያንን ስም ሰጡት። ቤተ ክርስቲያንን የበጠበጠ ሰው ማለት ነው ፕሮቴስታንት ማለት። ሃይማኖታችን የፕሮቴስታንትም ክርስትና ነው። ክርስትና ማለት ደግሞ ኢየሱስን ማወቅና መከተል ማለት ነው። ይህ ነው ሃይማኖታችን፣ ክርስትና ነው እንጂ ፕሮቴስታንት የምሎ ሰው ነው።
እሺ፣ ክርስትና የሚለው ቃል መጽሐፍ ቅዱስ ላይ አለ አንድ ቦታ ላይ?
ክርስቲያን አዎ።
ክርስትና የሚለው ቃል መጽሐፍ ቅዱስ ላይ አለ?
ክርስትና ወይስ ክርስቲያን?
ክርስትና።
Hello።
ክርስትና በሚል እምነት እንደዚህ ተከተሉ የሚል ነገር የለም። እኔ እንደኔ እምነት እኔ የሚከተለውን እምነት ቅድም ነገር ያለው እምነት ቅድም አንተም ስትናገር እንደነበረው መልካም ስራ በመስራት እና በትክክለኛው አላህ በሚሰጠን ትዕዛዝ በምድር ላይ በማሳለፍ ሁላችንም በዚህ ልክ የምንረባረበው እምነት ብለን እዚህ በጣም ቀውጥ የምናደርገው ከሞት በኋላ ወይም በምድርም effective የሆነ life ለመኖር ቀጥሎም ቀጣዩ ህይወታችን በተስፋ አስጊ በመሆኑ ሁላችንም ለቀጣዩ ህይወታችን ነው አንድን ሃይማኖት ነው።
እንደሱ ከሆነ ኢየሱስ ክርስቶስ፣ አንተ የመጽሐፍ ቅዱስ ተከታይ ነህ አይደለ ሄኖክ? በጣም ጥሩ። ኢየሱስ ክርስቶስ አምላክ አለው የለውም? እንደ መጽሐፍ
ኢየሱስ ክርስቶስ አምላክም ነው፣ የሰው ማንነትም አለው።
አልጠየኩም እሱን። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
የለውም።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ አድርጋለሁ ይላል ኢየሱስ። አምላኬ የሚለው ማንን ነው?
አምላክም የሚሆንበት ጊዜ አለ።
አልጠየኩም እሱን። አምላኬ የሚለው ማንን ነው?
አንተ አልጠየቅኝም። መጽሐፉ የሚለው ነገር ስላለ ነው። መጽሐፉ ለምሳሌ ሉቃስ ወንጌል ኢየሱስ ክርስቶስን ሰዋዊ ባህሪውን በሰው ማንነት በምድር የኖረበትን ሕይወቱን በሚገልጥበት ጊዜ ያንን ማንነቱን ይተርካል።
ማን ነው ጥያቄው? አምላኬ የሚለው ማንን ነው? ማንን?
አምላኬ ሳይል በፍጥረታት ሁሉ ላይ ስልጣን እንዳለው ደግሞ ያሳያቸው ቦታዎች አሉ።
አምላኬ የሚለው ማንን ነው? እዚህ ጥቅስ ላይ እየጠየቅኩህ ነው። አሁን ስለ ስራዎቹ ደግሞ እናወራለን፣ ችግር የለውም። አምላኬ የሚለው ማንን ነው? ኢየሱስ?
አብን።
ቆይ እኔ ላስረዳ።
ስለዚህ አምላክ ነው ማለት ነው። Okay፣ አብ አምላክ ነው ብለህ ታምናለህ ኤልያስ? አንተም?
አብ
ለኢየሱስ አምላኩ ነው።
አብ ለኢየሱስ አምላኩ ነው።
ጌታ ሰው። ስለዚህ ክርስቲያኖች አምላካቸው አምላክ አለው ለራሱ። ኢየሱስ አምላካቸው ነው። አምላክ ደግሞ
ጥሩ ነው ጥያቄ።
አምላክ ያለው አምላክ ተመልካለ።
ጥሩ ነው ጥያቄ። አንተን ልጠይቅ መልሼ።
ጠይቅ።
አምላክ ማለት ምን ማለት ነው?
አምላክ ማለት የኢየሱስ ክርስቶስ አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የማርያም፣ የገብርኤል ምናምን ሁሉ አምላክ የሆነው አላህ ነው። ከፈለክ የእነዚህ ሁሉ አምላክ።
የሁሉነቱን አይደለም፣ የሁሉ አምላክነቱን አይደለም። አምላክ ማለት definition ኑ ራሱ ምን ማለት ነው? ፍቺው በእናንተ አምላክ አላህ አምላክ ነው ትላላችሁ። አምላክ ማለት ራሱ definition ኑ ምንድን ነው?
አምላክ ማለት የሚመለክ ማለት ነው። በብቸኝነት የሚመለክ፣ ሁሉን ያስገኘ፣ የፈጠረ ያላህ።
ጥሩ መልሻል ማለት ነው። ኢየሱስ ወደ አምላኬና ወደ አምላካችሁ ልሂድ ስል ኢየሱስ የእግዚአብሔር ልጅ የሰው ልጅም ነው። በስጋ ስላለ አምላክ መለኮት ነው። እኛ ጋር እንደ አንተ አሁን የሚመለክ ብቻ ሳይሆን መለኮት እሳት ነው። አምላክ አይታይም፣ ያየም ድሞ በሕይወት አይኖርም።
እንዳንተ አይደለም።
አምላክ ማለት ፍቺው ይሄ ነው።
አንዴ፣ አምላክ ማለት እንዳንተ አይደለም የሚለው እና የራስህን እሱ አብራራ፣ መጽሐፍ ቅዱስን ማስረጃ ይዞ አምላክ ማለትን ማለት ነው ያልከው አንተ አሁን ፍቺውን ምን ማለት ነው? አምላክ ማለት
ፍቺው ጥሩ። አምላክ ማለት የሚመለክ፣ አዎ፣ ማንኛውም ሰው የሆነ ነገር ያመልካል። የሚመለክ ብቻ አንልም። አምላክ ማለት እንደኛ በመጽሐፍ ቅዱስ ላይ ስናየው ኦሪት ዘጸአት ላይ ለሙሴ ስናገር እኔን ያየ በሕይወት አይን
ኢያሱ፣ ኤልያስ፣ ጥቅስ ስጠይቅ ትሰጠኛለህ።
አቤት። አቤት።
አሁን ፍቺውን ንገረኝ። አምላክ ማለት ምን ማለት ነው?
ጥሩ ነው። አምላክ ማለት ፍቺው የሚመለክ ብላል ብቻ ግን አንለውም እኛ።
የኔን ተውና አንተ አምላክ ማለት ምን ማለት ነው? ፍቺው ለአንተ።
ጥሩ። አምላክ ማለት እኛ ጋር እሳት የሚያቃጥል፣ ማንም ሊያየው የማይችል፣ ሰው ያልሆነ ነገር ማለት ነው።
ነገር ግን ያንተ አምላክ ሰው ነው አይደለ?
የኔ አምላክ ሰው ነው። እንደዛን ጥያቄ።
ኢየሱስ ክርስቶስ ሰው ነው አይደለ?
በጣም ትልቁ ልዩነት ወይም ጥያቄ የሚፈጥረው እኮ ይሄ ነው። አምላክ ሰው የሆነበት መንገዱ
ሳይጨርስ እየተፈራረቃችሁ
ተረጋጋ።
ሰው የሆነበት መንገድ ነው።
እንዴ፣ አንድ ሲያቋርጥ ልክ ሲደብረው ያኛ ይመጣል። በዚህ አይደለም። አሁን ኤልያስ ቀጥል። እሺ፣ አምላክ ሰው አይደለም ብለኸኛል አይደለ? ያንተ አምላክ ደግሞ ሰው ነው።
ሰው አይደለም።
አዎ፣ ያንተ አምላክ ደግሞ ሰው ነው። ማስረጃ ያሳይ።
የኔ አምላክ ሰው ነው። ማስረጃ ላሳይ እያልከኝ ነው? አሳይ።
ላሳይ። የእሱ አምላክ ሰው ነው። አምላክ ሰው አይደለም ብሎኛል። ስለዚህ አምላክ ሰው መሆኑን ካየህ ሰውዬ አምላኩ እንዳልሆነ አምላኩን ሊክድ ነው ማለት ነው። ምክንያቱም አምላክ ሰው አይደለም ብሎናል። ሰውዬ አሁን ላሳየህ ነው ቃል በቃል አምላክህ ሰው እንደሆነ።
እየጠበቅኩ ነው።
የት ነው ይሄ ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል?
ዮሐንስ ወንጌል
ምዕራፍ 8 ቁጥር 40፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ያው ኢየሱስ ክርስቶስ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ እያለ እየተናገረ ነው። አምላክ ሰው ጌታ ሰው። ስለዚህ አምላክ አይደለም ማለት ነው። አምላክ ሰው ከሆነ
እሺ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት አልከኝ?
ቁጥር 40። ቁጥር 40። ሌላም በጣም በርካታ ቦታ ላይ ሰው እንደሆነ አምላክ እንሰጥሃለሁ። ይሄ አንዱ ነው።
እኔማ እሱን ሁሉ ሙሉ በሙሉ እሰጣለሁ እኮ፣ ሰው ሰው የተባለበትን ሙሉ እሰጣለሁ። እና እኔ አሁን የሚከፍትን አምላክ ነው የተባለበትን አታምንም? ምን ይህንን ካመንክ ለምን አምላክ የተባለበትን ለምን አታምንም?
ወደ እሱ እንመጣለን። አምላኬ ሰው አይደለም ብለሃል አይደለ? የጌታ ሰው። ስለዚህ አምላክህ ሰው መሆኑን ካሳየሁህ አምላክ አይደለም ያካል ማለት ነው አይደል?
እሺ፣ አምላክ ሰው ሆነ የምለውስ?
ወደ እሱ እንመጣለን። አንድ ጊዜ አምላክህ ሰው አለ ሰው እንደሆነ ካሳየሁህ አምላክ ሊሆን አይችልም ማለት ነው። ምክንያቱም አምላኬ ሰው አይደለም ብለሃል አይደለ?
እሱ እኮ ነው የአዲስ ኪዳን ትምህርት። እሱ እኮ ነው የአዲስ ኪዳን ትምህርት እሱ ነው።
ምንድን ነው?
ደስ የሚልና ግራ
ሲሆን አምላክህ ሰው ነው ወይንስ አይደለም? ኢየሱስ ክርስቶስ ባጭሩ አምላክህ ነው አይደለም?
አምላክ ነው።
ሰው ነው አይደለም?
ሰውም ነው።
ስለዚህ አምላክ አይደለም ማለት ነው። አምላክ ሰው አይደለም ብለሃል።
እሱ እኮ ነው ደስ እያለ የምትማረው ትምህርት።
ምን ደስ የሚለው? አምላክ ሰው ነው የሚለው?
ቃል ስጋ ሆነ ሲል፣ ሰው ሆነ ሲል እንዴት? እሺ፣ እኔ ወደ አንተ ልጠይቅ፣ ሰው ሙታን ማስነሳት ይችላል? እኔ
አዎ ይችላል።
እንዴት? ማንስ አይታል?
ኢየሱስ ክርስቶስ ሰው የሆነው አካል ሙታንን ሲያስነሳ ነበር እና አልዓዛርን
እና አምላክ
ከዚያም በፊት ልክ እንዲሁ እነ ሕዝቅኤል ሲያስነሱ ነበር፣ እነ ኤልሲያ ሲያስነሱ ነበር። ከክርስቶስ በፊት ይሄ የተለመደ ቀላል የሆነ ተአምር ነው። ነቢያቶች ያደርጉት ነበር።
ነቢያቶቹ እንኳን በራሳቸው ማንንም አላስነሱም። ወደ እግዚአብሔር እየጸለዩ ነው እንጂ ያደረጉት።
ኢየሱስ ክርስቶስንም እንዳለ ሲያደርግለት የነበረው እግዚአብሔር ነው። ሁሉንም ተአምራት።
እኮ የሰው ልጅ ሙታንን ያስነሳው በማን ስልጣን ነው?
በአምላኩ ስልጣን።
ታዲያ ኢየሱስ ማን ነው?
ኢየሱስም በአምላኩ ስልጣን ሁሉን ሲያደርግ የነበረው ከራሱ አንዳች ማድረግ አይችልም። ሲናገር ምን አለ? እኔ ከራሴ አንዳች ማድረግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግር የሰማው የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ስለዚህ ክርስቶስ ሲያደርግለት የነበረው ተአምሩን ከተባለ አምላኩ ነው። ማስረጃ ላሳይህ። አሁንም አምላኩ ሲያደርግለት እንደነበረ ተአምራቶችን ሁሉ።
እሱ ጥያቄ የለውም እኮ፣ እሱ ጥያቄ የለውም። የተጻፈውን ሁሉ እናምናለን።
ራሱ ማድረግ አይችልም። አምላክ ነው የሚያደርግለት ማለት ነው ተአምራት።
አዎ፣ አሁን ወደ መደምደሚያ እንምጣ እየመሸም ስለሆነ። እና አሁን እሱ አምላክ አይደለም፣ ስለዚህ የአምላኩን ነው የሚያደርገው ብለህ አመንክ።
አምላክ ነው የሚያደርግለት። አምላክ አለው። እንዳውም ጭራሽ እሱ ነው አምላክ። ማሻአላህ ጎበዝ ልጅ። አምላክ እንዳለው ኢየሱስ ክርስቶስ።
ችግር የለውም። እሱ ችግር የለውም። የተጻፈውንማ ማመን ግድ ነው። እና እሱ አምላክ እንዳለ፣ አብና ወልድ እንዳለ እኮ እኛ እናምናለን።
ምንድን ነው አብና ወልድ?
አባትና ልጅ።
ምንድን ናቸው?
አንድ ናቸው። አብ መለኮቱ ነው። ወልድ በስጋ የተገለጠው የእግዚአብሔር ቃል ማለት ነው። የእግዚአብሔር ድምፅ ወይም የእግዚአብሔር ቃል ማለት ነው። የአብ ቃል ነው ስጋ የሆነ ብለን እናምናለን። በቃሉ ስለተጻፈ ይሰራልናል።
ስንት አምላክ ነው ያለው?
አንድ።
አንድ አምላክ ነው ያለው። ያ አንድ አምላክ ድንግል ማርያም የጸነሰችው ነው ወይንስ አይደለም?
የአንድ አምላክ
ድንግል ማርያም ጸንሰዋለች ያንን አንዱን አምላክ?
አንዱን አምላክ ድንግል ማርያም ጸነሰች ሳይሆን የተጸነሰው ወይም ስጋ የሆነው የተወለደው የእግዚአብሔር ቃል ነው እንጂ እግዚአብሔር አልተጸነሰም።
አልጠየኩም። እሱን አንድ አምላክ ነው ያለው ብለኸኛል አይደለ? ሌላ አምላክ በጣም ጥሩ።
አንድ አምላክ ነው።
ያ አንድ አምላክ ማርያም ጸንሰዋለች ወይንስ አልጸነሰችውም?
አምላክ አይጸነስም። የአምላክ አንተ ያው ህይወት ነፍስ እና ስጋ እንዳለ ሁሉ እግዚአብሔር አምላክም የራሱ ድምፅ አለው። የራሱ
እንኳን እያወራህ እንትን እሱን አይደለም። አንድ አምላክ ተጸንሷል ወይ አልተጸነሰም? እናመሰግናለን። ስለዚህ ኢየሱስ ክርስቶስ ማለት ነው።
አምላክ እሺ ጥሩ ነው። እኔ ልጠይቅህ የመጨረሻ ጥያቄ።
ጠይቅሽ።
ኢየሱስ የእግዚአብሔር ልጅ መሆኑን ታምናለህ? የአምላክ ልጅ መሆኑን?
የእግዚአብሔር ልጅ መባል የሚደንቅ አይደለም። አይሁዲዎች ሁሉ የእግዚአብሔር ልጆች ናቸው። ይሄም ኢየሱስ ክርስቶስ ራሱ ነው የመሰከረው። መላእክቶች የእግዚአብሔር ልጆች ናቸው። አዳም የእግዚአብሔር ልጅ ነው። እነ ዳዊት የእግዚአብሔር ልጅ ነው። ላሳይህ እችላለሁ።
እሺ ጥሩ።
የእግዚአብሔር ልጆች ናቸው።
ታምናለህ?
እነዚህ ሁሉ የእግዚአብሔር ልጆች ተብለዋል። ታምናለህ ታምናለህ የምትደጋገመው እኔ አላምንም። ይሄ ክህደት ነው ብዬ ነው የማምነው። መጽሐፍ የሚለውን ግን እየነገርኩህ ነው። እነዚህን ሁሉ የእግዚአብሔር ልጆች ይላቸዋል። እሺ።
እሺ፣ አይ ይለያል እና ይህንንም አላምንም እንለይ። እሺ ችግር የለውም። ሌላ ጊዜ ገባና አስረዳለሁ። ሁለተኛ እኛ እና ወይም አንተ አሁን ወንድማችን እስልምና ውስጥ ያለኸው እኛ የምናመልከው ፈጣሪ ነው። ፈጣሪ ማለት ደግሞ የኢየሱስ አባት ነው ብለህ ታምናለህ?
እኛ ጋር አምላክ አባት፣ እናት፣ አክስት፣ አጎት የሚባል ነገር የለውም። ብቸኛ ነው። ፈጣሪ አምላክነት ነው። ከአንድ አንተ ጋር አምላክህ እናት አለው፣ ልጅ አለው፣ አባት አለው። የቤተሰብ ግዛት አይደለም። ያ ነው የፈጣሪ ነው። እናትና አባት ልጅ አለው አምላክ ብለህ ሂሳብ የለም በኢስላም።
እሺ ጥሩ።
አምላክ እናትም አለው አባትም አለው ልጅም አለው። አስባችሁታል?
አምላክ
ልክ የንጉስ ቤተሰብ አገዛዝ ማለት ነው።
እሺ ጥሩ፣ ችግር የለውም።
ልክ ነኝ? ተሳስቻለሁ? አምላክህ እናት አለው አይደለ?
አምላክ
እናት አለው አምላክህ?
የለው።
ኢየሱስ ክርስቶስ አምላክ ነው።
አዎ።
ማርያም እናቱ ነች።
ማርያም ከእናት ከእሷ ተወለደ እንጂ እናቴ ነች ብሎ እናቷ ነች ብሎ አልተናገረም። እናቴን እንደውም ንገሩኝ ማናት የእኔ እናትና ወንድሞቼ እግዚአብሔርን ፍቃድ የሚያደርጉ ናቸው ብሏል።
እናቱ አይደለችም። ስለዚህ ማርያም ለኢየሱስ እናቱ አይደለችም።
ማርያም ለኢየሱስ እናቱ ነች የሚል ወይም ደግሞ እሱ ልጁ ነው የሚልም አልተጻፈም።
እሺ አዳምጠኛ። እንዲ ማርያም ለኢየሱስ እናቱ ነች ወይንስ አይደለች? መልስ።
በስጋ እናቱ ነች።
ጌታ ሰው። ስለዚህ ማርያም ለአምላክህ ለኢየሱስ ክርስቶስ እናቱ ነች። አምላክህ ሌላው አባት አለ የለውም? አምላክህ?
አለው፣ ኧረ አለው አለው። ኢየሱስ አባት አለው።
አምላክህ እናት አለው አባትም አለው። እሺ አምላክህ ልጅ አለ የለውም?
እግዚአብሔር
አምላክህ ልጅ አለው የለውም?
አምላክ ልጅ አለው ማለት ነው።
አምላክህ ልጅ አለው የለውም?
እግዚአብሔር ልጅ አለው። አዎ፣ እግዚአብሔር ልጅ ኢየሱስ አለ፣ እግዚአብሔር አለ።
ስለዚህ አምላክህ እናትም አለው አባትም አለው ልጅም አለው። ቀጥል። ሌላኛ ጥያቄ።
አይ፣ ይሄ ራሴ የምታወራው ነገር ነው እና ቢያንስ እንደሚያውቅ ሰው አውራ። እሺ እኔ ልጠይቅህ አሁን አንተ ጨርሰሃል።
አንደበትሽ ጠይቅሽ።
በእስልምና አስተምሮ ውስጥ እኛ አንዱን ፈጣሪ እናመልካለን ትላላችሁ። ትክክል። ያው እሱ አምላክ የሚክድ የለም እና ይህ አምላክ ደግሞ ማን ነው ብለን ስንጠይቀው እናንተ አብ የምትሉት ብለው ኡስታዞች ይመሰክራሉ። ይህ ሙሉ መጽሐፍ ቅዱሱ ያለውን ያነቡና ያንብቡና በእርሱ የሚያምን የዘላለም ወደ እኔ የሚመጣ በእርሱ የሚያምን እንጂ ማንም ወደ እኔ እንደማይመጣ የተናገረውን አይቀበሉትም። አንተም ብትል አይቀበልም። ሁለተኛ ጥያቄ መጨረሻ ላርግና አምላክ ወይም እናንተ የምታመልኩት አምላክ ለማን ተናገረ? ለማንስ ተገለጠ? ይህ መልስልኝ።
አምላካችን አላህ ስብሐነ ወተዓላ ለሙሴ ተገልጧል፣ አናግሮታል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተገልጧል፣ አናግሯቸዋል። ለአባታችን ለአደም ዓለይሂ ሰላም ተገልጧል፣ አናግሮታል። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችም ለአብዱላህ ብኑ ሐራም አናግሮታል፣ ተገልጦለታል። ማስረጃ ከፈለከ ሁሉንም አሳያለሁ።
ከሙሴ ውጣና የሙሴን አምላክ አሁን ወደ ሙሴ አትምጣ።
ለምንድን ነው የማልመጣው? አንተ ሙሴን አታውቀውም። እንደማውቀው ሙሴን ታውቀዋለህ? ሙሴን ታውቀዋለህ?
አዎ።
ማን ነው ሙሴ?
ነብይ ነው ወደ ግብፅ የተላከው። እዛ አትምጣ፣ ከቁርአን መልስ።
አትምጣ አትበል። ቁርአን ላይ ያለውን ነው እየመለስኩልህ ያለሁት። ሙሴ በቁርአን እንዳናገረው እኔ ቃል በቃል አሁን አውጥቼ ላሳየህ።
እሺ ጥሩ። እንዲህ
ሙሴን ለማናገሩ ማስረጃ አሳየኝ ነው፣ አሳይሃለሁ። እኔ የሚፈልገው ግን ጋር በተጻፈው ነው። እንደዛ አይደለም። ቃል በቃል አሁን አምላካችን አላህ ሙሴን አናገረው የሚል ላሳየህ ነው። ምን እንዳናገረውም የተነጋገሩትንም ላሳየህ ነው። እሺ ታያለህ፣ ላሳየህ። ለምን mute ታደርጉታላችሁ? Mute አታድርጉት። Mute ን አንሳና አምላካችን አላህ ነቢያትን እንዳናገረ ሙሴን እንዳናገረው ላሳየህ ነው። እሺ።
እሺ።
እንደሱ ነው። وكلم الله موسى تكليما። አይዋ፣ ሱረቱ ኒሳ 164 መጀመሪያ ስላሳየህ። አለ 164 ላይ ላሳያችሁ። ያውና ከዚህም በፊት በአንተ ላይ በእርግጥ የተረክናቸውን መልእክተኞችን በአንተ ላይም ያልተረክናቸውን መልእክተኞች እንደላክን ላክነህ ይላል። ከቀደምት ነቢያትን እንደላኩኝ አንተንም ላኩህ እያላቸው ነው። ከዚያም አላህም ሙሳን ማናገርን አናገረው ይላል። ያው አምላካችን አላህ ስብሐነ ወተዓላ ሙሳን አናግሮታል የሚል ቃል በቃል እዚህ ታገኛለህ። የተነጋገሩትን ማየት ከፈለክ አውጥቼ አሁን አሳይሃለሁ። አምላካችን አላህ ነቢያትን አናግሯል። አላህም ሙሳን ማናገርን አናገረው ይላል። ኤልያስ አላህ።
እየሰማሁ ነው፣ እየሰማሁ ነው፣ እያየሁ ነው። ችግር የለውም።
አዎ፣ አሁን ደግሞ ቀጣይ ላሳይህ ምን እንዳወሩ፣ ያወሩትን ደግሞ ላሳይህ። አሁን ሙሳና አላህ የተነጋገሩትን። ولما جاء موسى لميقاتنا وكلمه ربه وكلمه። እሺ፣ ሱረቱል አዕራፍ 143 ላይ፣ 143። ያ እነዚህ ቦታ ላይ አምላክ አላህ ስብሐነ ወተዓላ ምን ይላል? ለሙሳ ቀን ቀጠሮ ሰጠው ከእርሱ ጋር መጥቶ እንዲገናኝ ዘንድ።